የክፍለ ጦሩ አዛዥ ተገደሉ። በአማራ ክልል የተለያዩ አካባቢዎች በቀጠለው ውጊያ ከፍተኛ አመራሮች ጭምር እየተገደሉ እንዳለ ተሰምቷል። የኢትዮጵያ መከላከያ ሰራዊት በትላንትናው ዕለት ባሰራጨው መረጃም የፋኖን ክፍለ ጦር አዛዥ ገደልኩ በማለት ተደምጧል። ይህን ያለው ደግሞ የሰራዊቱ የአየር ወለድ ክፍለ ጦር ነው። በአዊ ደግሞ መከላከያ ሚሊሻዎችን አሰልጥኖ እያስመረቀ ይገኛል። የክልሉ ፕሬዚዳንት አቶ አረጋ ደግሞ ትልልቅ ስኬቶችን አስመዘገብን የሚል አነጋጋሪ አስተያየትን ሰጥቷል። እንመለስበታለን። በከፍተኛ የዞን አመራሮች ላይ በተከፈተ የተኩስ እሩምታ ከ3 በላይ አመራሮች ተገደሉ። ከዚህ በተጨማሪም የታገቱ እንዳሉም ተሰምቷል። የኦሮሞ ነጻነት ሰራዊት የጃልሰኝ አንጃ ከመንግስት ጋር ስምምነት ከፈጸመ በኋላ በመንግስት አመራሮች ላይ የሚፈጽመውን ጥቃትም አጠናክሮ ቀጥሏል። ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ ስለ ሰላም የሰጡት አስተያየት ትችት ገጠመው። የሙስጠፊ ተቀናቃኝ ለጠቅላይ ሚኒስትሩ መረር ያለ አስተያየትን ሰጥቷል። ኦብነግ ጠቅላይ ሚኒስትር አብይ አህመድ ወደ ሶማሌ ክልል ተጉዘው ላደረጉት ንግግር በሰጠው ምላሽም ወደ ትጥቅ ትግል ሊመለስ እንደሚችል ፍንጭ ሰጥቷል። የኤርትራው ስምምነትም ተጥሷል የሚል ሀሳብን አንጸባርቋል። ትሰሙታላችሁ። የመሬት መንቀጥቀጡ ቀጥሏል። አዲስ አበባን ጭምር ሌሊቱን የናጠ ከፍተኛ የመሬት መንቀጥቀጥ በትላንትናው ዕለት ተሰምቷል። በጉዳዩ ላይ መንግስት ለመጀመሪያ ጊዜ አስተያየቱንም ሰጥቷል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችንም በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝር ዘገባዎቹ እናምራ። የክፍለ ጦር አዛዡ ተገደሉ። የፋኖን ክፍለ ጦር አዛዥ ገደልኩ ሲል የመከላከያ ሰራዊት የአየር ወለድ ክፍለ ጦር ይፋ አድርጓል። በአዊ ደግሞ መከላከያ ሚሊሻዎችን አሰልጥኖ ማስመረቁን ይፋ አድርጓል። የክልሉ ፕሬዚዳንት አቶ አረጋ ደግሞ ትልልቅ ስኬቶችን አስመዘገብን የሚል አነጋጋሪ አስተያየትን ሰጥተው በአማራ ክልል የተለያዩ አካባቢዎች ውጊያዎች፣ ጥቃቶች፣ የተኩስ ልውውጦችና ግድያዎች እንደቀጠሉ ይገኛሉ። በክልሉ ስለቀጠለው ጦርነትም ከመከላከያ ሰራዊትን እንደዚሁም ደግሞ ከፋኖ አመራሮች በኩል የሚሰነዘሩ አነጋጋሪ አስተያየቶችም እንደቀጠሉ ይገኛሉ። ከሰሞኑ ጠንካራ ውጊያ ከተካሄደባቸው አካባቢዎች መካከል የሰሜን ሸዋ ዞን ይጠቀሳል። በሰሜን ሸዋ ዞን ከሰሞኑ ስለነበረው የውጊያ አውድ መረጃን ያሰራጨው የመከላከያ ሰራዊት የፋኖን የክፍለ ጦር አዛዥና የሎጂስቲክ ኃላፊ ገደልኩ ብሏል። ሰራዊቱ ባሰራጨው መረጃ በሰሜን ሸዋ ዞን መርሃቤቴ ወረዳ የአየር ወለድ ክፍለ ጦር ሬጅመንት ድንገተኛ ኦፕሬሽን ማድረጉን ገልጾ በዚህም የፋኖ ክፍለ ጦር አዛዥ ይታገሱ አዳሙንና የክፍለ ጦሩ ሎጂስቲክ ኃላፊ ብርሃኑ ጉለን ከበርካታ አባላቶቻቸው ጋር ደመሰስኩ ሲል ተናግሯል። የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ እንዳሉትም በዚህ ኦፕሬሽን የአየር ወለድ ሬጅመንት የፋኖ ታጣቂዎች በመርሃቤቴ ሁለት ቀበሌዎች ላይ በመሰባሰብ እንዳሉ ድንገተኛ ኦፕሬሽን ከፍተን አመራሮቻቸውን ጭምር ገድለናል ብለዋል። ከዚህ በተጨማሪም የነፍስ ወከፍ መሳሪያን ጨምሮ ባለሶስትና ባለ ሁለት እግር ተሽከርካሪ እንደማረኩ ነው የክፍለ ጦሩ አዛዥ የተናገሩት። ይታገስ አዳሙ የተባለ የፋኖን ቀንደኛ አመራር እንደዚሁም የቀድሞ የሰራዊት አባል የነበረና በመራቤቴ ወረዳ ከሚሊሻ ጽሕፈት ቤት አፈንግጦ የፋኖን ኃይል ከመምራት በተጨማሪ ፋኖ ወደ ሰላማዊ ድርድር እንዳይመለስ ሲሰብክ የነበረና የአማራን ወጣት ሞት ሲገፋ የነበረ በማለትም የአመራሩን ሚና አዛዡ ገልጸዋል። ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎች የሚሰጠው የሚሊሻ ስልጠና እንደቀጠለ ነው። በትላንትናው ዕለትም መከላከያ በአዊ ዞን ጃዊ ወረዳ ሚሊሻዎችን አሰልጥኜ አስመርቄያለሁ በማለት ተናግሯል። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ለሰጡት አስተያየት ምላሽ ተሰጥቷል። የሙስጠፊ ተቀናቃኝ ለጠቅላይ ሚኒስትር አብይ አህመድ አስተያየት ከረር ያለ ምላሽን ሰጥቷል። ሶማሊያ አገር ለማድረግ አልሞ እንደሚንቀሳቀስ የሚነገርለት የኦጋዴን ነጻ አውጪ ግንባር ኦብነግ ጠቅላይ ሚኒስትሩ ወደ ምስራቅ ባቀኑበት አጋጣሚ ነው ማስጠንቀቂያውን የሰጠው። ግንባሩ ጠቅላይ ሚኒስትር አብይ አህመድ ወደ ሶማሌ ክልል ተጉዘው ላደረጉት ንግግርም በሰጠው ምላሽ ወደ ትጥቅ ትግል ሊመለስ እንደሚችል አመላካች የሆኑ ነጥቦችን አንስቷል። በመግለጫውም ጠቅላይ ሚኒስትር አብይ ትናንት በሶማሌ ክልል ሸበሌ ዞን የጎዴ መስኖ መሰረተ ልማት ፕሮጀክትን በመረቁበት ወቅት ስለ ሰላም ለተናገሩት ንግግር በሰጠው ምላሽም ሰላም ስጦታ አይደለም ብሏል። ሰላም ስጦታ አይደለም የሚለው ፓርቲው ሰላም እንዲመጣ መስዋዕትነት የከፈሉትን የግንባሩን የቀድሞ ተዋጊዎች ማክበር ያስፈልጋል በማለትም አትቷል። ፓርቲው ለብዙ አስርት ዓመታት ግጭት እንዲያበቃ ከፍተኛ ሚና የተጫወቱ አባላቱ በመንግስት ተረስተዋል በማለትም ቅሬታውን አሰምቷል። ፓርቲው ለጠቅላይ ሚኒስትሩ በሰጠው ምላሽ ላይ ሌላ ግጭት ከመቀስቀሱ በፊት ፍትህ እስከ መቼ ቸል ሊባል ይችላል በማለትም ጠይቋል። ኦብነግ በመግለጫው ምላሽ የሰጠበት የጠቅላይ ሚኒስትሩ ንግግር በትልቁም በትንሹም ግጭት አያስፈልግም፣ ተረጋግተን በተደመረ መንፈስ እንንቀሳቀስ ማለታቸውን ተከትሎ ነው። ጠቅላዩ በንግግራቸው ኢትዮጵያ የጭቅጭቅ የጦርነት ምድር ሳትሆን የሰላም ምድር እንድትሆን በጋራ እንስራ ሲሉ ነበር የተደመጡት። ታዲያ ኦብነግ በመግለጫው በሰጠው ምላሽ ጠቅላይ ሚኒስትሩ ያሉት ሰላም በሀቀኛ እርምጃ እንጂ በምኞት አይመጣም በማለት ነው ምላሹን የሰጠው። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ አስተዳደር ኦብነግ ከትጥቅ ትግል ወደ ፓርቲ ፖለቲካ የተመለሰበትን ስምምነት እያከበረ አይደለምም በማለትም ይወነጅላል ፓርቲው። ኦብነግ ከቀናት በፊት ባወጣው ሌላ መግለጫ ደግሞ በትጥቅ ትግል ላይ በነበረው የኦብነግና በፌዴራል መንግስቱ የተፈረመው ስምምነት አለመከበሩን ገልጾ ነበር። በመንግስትና በፓርቲው መካከል ኤርትራ ውስጥ የተፈረመው የሰላም ስምምነት ተግባራዊ ሳይሆን መቀጠሉና መንግስትም ለስምምነቱ ያለው ተአማኒነት አጠራጣሪ አድርጎታል በማለትም ነው ፓርቲው ውንጀላውን ያቀረበው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከ6 ዓመት በፊት አስመራ ላይ የተደረሰውን ስምምነት ለመፈጸም የሚያሳየው ቸልተኝነት ለአፍሪካ ቀንድ መረጋጋት ስጋት ነው በማለትም ማስጠንቀቂያውን አቅርቧል። የግንባሩ አባላትና ደጋፊዎች የሶማሌ ሕዝብ የራስን እድል በራስ የመወሰን መብት ለማስከበር ትግል ለመጀመር እንዲዘጋጁም በወቅቱ ጥሪ አቅርቧል። የሙስጠፊ ተቀናቃኙ ኦብነግ ከቅርብ ጊዜ ወዲህ የያዘው አቋም ዳግም ወደ ትጥቅ ትግል የመመለስ አዝማሚያ እያሳየ መሆኑም እየተነገረ ነው። ፓርቲው አስመራ ላይ የተፈረመው ስምምነት አልተፈጸመም በሚል ወደ ትግል ለመጀመር እያደረገ የሚገኘው ቅስቀሳም በምስራቁ ቀጠና ውጥረትን ሊፈጥር እንደሚችል ስጋትን አንብሯል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ከኤርትራ በረሃ ወደ ኢትዮጵያ የመለሷቸው የፖለቲካ ኃይሎች አብዛኞቹ ወደ ቀድሞ የትጥቅ ትግልና የተቃውሞ ትግል እየተመለሱ ይገኛሉ። የፖለቲካ ኃይሎቹ ከኦሮሚያ እስከ ጋምቤላ፣ ከቤኒሻንጉል ጉሙዝ ክልል እስከ አማራ ክልል ወደ ትጥቅ ትግል ገብተው ወደ ቀድሞ እንቅስቃሴያቸውም ተመልሰዋል። አሁን ላይ በጋምቤላና ቤኒሻንጉል ጉሙዝ ክልል የሚንቀሳቀሱ የታጠቁ ቡድኖች ወደ ሰላማዊ ፖለቲካ መስመር መመለሳቸው ቢነገርም በአማራና በኦሮሚያ ክልሎች ግን ከፍተኛ የሆነ የትጥቅ እንቅስቃሴ እየተደረገ ነው የሚገኘው። ከሰሞኑ በመጠኑ ከፍ ያለና በተደጋጋሚ ንዝረቱ በአዲስ አበባ ላይ የተሰማ የመሬት መንቀጥቀጥ ተከስቷል። ትላንት ሌሊት በአዲስ አበባ ድረስ ንዝረቱ የተሰማ ከፍተኛ የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጡ ከፍተኛ ጉዳት ወደሚያስከትልበት ደረጃ ከፍ ብሎ የመሬት መንሸራተትና የእሳተ ገሞራ ፍንዳታንም እያስከተለ ነው። አርብ ለቅዳሜ አጥቢያ ከሌሊቱ 9 ሰዓት ከ52 ደቂቃ ከአንኮበር 44 ኪሎ ሜትር ርቀት ላይ የተከሰተው የመሬት መንቀጥቀጥም 5.8 ሬክተር ስኬል አስመዝግቧል። በኢትዮጵያ በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ከሌሊቱ 9 ሰዓት ከ52 ደቂቃ መድረሱንም የአሜሪካ የጂኦሎጂካል ሰርቪስ መስሪያ ቤት ይፋ አድርጓል። ሰሞኑን ሲከሰቱ ከነበሩት የመሬት መንቀጥቀጦች ዘለግ ላሉ ሰከንዶች የቆየው ይኸው የመሬት መንቀጥቀጥ ንዝረቱ በተለያዩ የአዲስ አበባ አካባቢዎችም ተሰምቷል። ከደብረ ብርሃን እስከ አዲስ አበባ፣ ከአዳማ እስከ ዱከም የተሰማው ከፍተኛ ንዝረትም ሰዎችን በውድቅት ሌሊት ከእንቅልፋቸው እስከ መቀስቀስም ደርሱ። በከባዱ የመሬት መንቀጥቀጥ ንዝረት ከእንቅልፋቸው የነቁ ሰዎች ሁኔታውን ሲገልጹትም በጣም በሚያስፈራ ሁኔታ ከእንቅልፍ ነው የቀሰቀሰን፣ እንዲህ ከፍ ብሎ ተሰምቶን አያውቅም በሚል አስተያየታቸውን ሲሰጡ ታይቷል። ከአንኮበር በተጨማሪም በሌላኛው የኢትዮጵያ ክፍል የመሬት መንቀጥቀጥ የተከሰተ ሲሆን ክስተቱ የተፈጠረውን በአፋር ክልል መሆኑን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል ተቋም መረጃ አመላክቷል። ርዕደ መሬቱ የተከሰተበት ቦታ ከአቦምሳ ከተማ 56 ኪሎ ሜትር ርቀት እንዲሁም ከአዳማ ከተማ 146 ኪሎ ሜትር ርቀት ላይ የሚገኝ መሆኑንም ነው የተቋማቱ መረጃ ያመላከተው። የአውሮፓ የምርምር ማዕከል የሌሊቱን የመሬት መንቀጥቀጥ የልኬት መጠን 5.6 እንደሆነ በመጀመሪያ ገልጾ የነበረ ቢሆንም ከቆይታ በኋላ ወደ 5.8 ከፍ አድርጎታል። የመሬት መንቀጥቀጡ መጠን ከሰሞኑ ከደረሱት ከፍተኛ ሆኖም ተመዝግቧል። ከሰሞኑ በኢትዮጵያ የተለያዩ አካባቢዎች ከፍተኛ የሆነ የመሬት መንቀጥቀጥና ንዝረት እየተሰማ መሆኑን ተከትሎ ባለሙያዎች ማስጠንቀቂያ እያወጡ ይገኛሉ። በአዲስ አበባ ዩኒቨርሲቲ የስነ ምድር ትምህርት ክፍል መምህርና ተመራማሪ ፕሮፌሰር ገዛኸኝ ይርጉ የተከሰቱት ፍንዳታዎች እሳተ ገሞራ ሊኖር እንደሚችል ማሳያ ነው ብለዋል። በፍንዳታ የተስተዋለው ከፍተኛ ጭስና ቅሪትም ከታች ወደ ላይ እየገፋ የመጣ ቅልጥ አለት ስለመኖሩ እንደሚያሳይ ነው ባለሙያው እየገለጹት። የመሬት መንቀጥቀጡ ያስከተለው ፍንዳታ እሳተ ገሞራ መሆኑን የኢትዮጵያ ጂኦሎጂ ተቋም የገለጸ ሲሆን የአካባቢው ነባራዊ ሁኔታም ለእሳተ ገሞራ መከሰት ቅርብ ነው ብለዋል። የአካባቢው ነዋሪዎችን ከጉዳዩ አሳሳቢነት አንጻር ወደ ሌላ አካባቢ የማዘዋወር ስራ በትኩረት ሊሰራበት እንደሚገባም ጠቁሟል። የመንግስት ሚዲያዎች የሚያቀርቧቸው ባለሙያዎች እስከ ትላንት ድረስ የተከሰተው የመሬት መንቀጥቀጥ ምንም የሚያደርሰው የከፋ ጉዳት እንደሌለ ሲናገሩ ነበር። ይሁን እንጂ የሌሊቱ የመሬት ንዝረት ጉዳት ማድረስ የሚችልበት ደረጃ ላይ መድረሱን ተከትሎ አስቸኳይ ቅድመ ዝግጅት እንዲደረግ እየተጠየቀም ነው። ምንም እንኳን ጉዳዩ በመንግስት በኩል እምብዛም ትኩረት አልተሰጠውም ቢባልም የመሬት መንቀጥቀጡ በተከሰተባቸው የአፋር አካባቢዎች ግን ነዋሪዎች በራሳቸው መንገድ አካባቢዎችን ለቀው እየወጡ ነው።
የኦሮሞ ነጻነት ሰራዊት ታጣቂዎች በከፈቱት ጥቃት ከፍተኛ የዞን አመራሮች ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ 3 የዞን አመራሮች እንደተገደሉ ተሰምቷል። የዞኑ ባለስልጣናት የተገደሉት በተሽከርካሪ ሲጓዙ በኦሮሞ ነጻነት ሰራዊት መንገድ ላይ በድንገት በተከፈተባቸው የተኩስ እሩምታ መሆኑን ዋዜማ ራዲዮ ዘግቧል። በጥቃቱ ሕይወታቸው ያለፉ አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራ፣ የዞኑ የአደጋ መከላከል ጽሕፈት ቤት ኃላፊ ጌታሁን ኤጄታ፣ የዞኑ የፋይናንስ ጽሕፈት ቤት ኃላፊ ሙሉነህ ግዛው ናቸው። አንድ ስሙ ያልተጠቀሰ የቀበሌ የስራ አመራር እንዲሁም አሸበር ተስፋዬ የተባሉ የዞኑ የውሃ ቢሮ ሹፌርም ሕይወታቸው እንዳለፈ ነው ራዲዮ ጣቢያው የዘገበው። ቡድኑ ጥቃቱን ያደረሰው አመራሮቹ ከወረዳ ዋና መቀመጫ ፈታል ከተማ ሳዳኒ ብዩ ወደ ተባለ ቀበሌ በመጓዝ ላይ ሳሉ መሆኑን ነው የተጠቆመው። ባለስልጣናቱ የተገደሉት ትናንት ረፋዱ ላይ አኖ በተባለ ስፍራ በተከፈተባቸው ድንገተኛ ጥቃት ሲሆን በሕይወት የተረፉት ታግተው ተወስዷልም ብሏል ዘገባው። ከግድያው ተርፎ በታጣቂዎች የተወሰዱት ሰዎች የቀበሌ ስራ አመራሮችን ጨምሮ 5 ሰዎች እንደሆኑም ተመላክቷል። ቡድኑ በጃልሰኝ የሚመራው ክንፍ ከመንግስት ጋር ተደራድሮ ከገባ በኋላ በመንግስት አመራሮች ላይ ያነጣጠረ ጥቃት በመፈጸም ላይ ነው። ታጣቂ ቡድኑ በቅርቡ በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳውን የፖሊስ አዛዥ ኮማንደር ለገሰ ስዩምን እንደገደለ ይታወቃል። በተመሳሳይ በሰሜን ሸዋ ዞን የውጫሌ ወረዳ አስተዳዳሪ የሆኑት አቶ ንጉሴ ኮሩን ጨምሮ ከ50 በላይ የሚሆኑ የመንግስት የጸጥታ ሚሊሻዎችን መግደሉ ሲዘገብ ነበር። በሰሜን ሸዋ ቀጠና የሚንቀሳቀሱ በጃልሰኝ የሚመራው ታጣቂ ቡድን ወደ መንግስት መግባቱን ተከትሎ የበረታው የአመራሮች ጥቃት ከወትሮ በተለየ ሁኔታ እንደተባባሰም መረጃዎች ይጠቁማሉ። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ቀን።